السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? ደህና ነን እኛ አልሐምዱሊላህ። እንደምታዩት ዛሬ በአዲስ ቪዲዮ መጥተናል። ኢንሻአላህ ዛሬ የማሳያችሁ ለፎረፎርና እንዲሁም ደግሞ አንዳንድ ጊዜ ለፀጉራችሁ ዝም ብሎ አሁን ስር አድርጋችሁ ልክ ስትፈቱት ሽታ የሚያመጣባችሁ ከሆነ ማለት ነው ይሄንን እንትን ተጠቀሙት። ኢንሻአላህ ባላህ ፈቃድ ያኔ እንትን ይላችኋል ማለት ነው። ልዩነትን ታገኙበታላችሁ። ይሄ እንደምታውቁት በሀገራችንም ሆነ በዚህ ናና ይባላል። ይሄ ደግሞ ሁላችሁም ታውቃላችሁ። እንዲሁም ደግሞ የተፈጨ ቆረንፍድ ወይንም በዚህ ምስማር ማለት ነው። ይሄው ይሄ ነው። መጀመሪያ ይሄን ናናውን ትፈጩታላችሁ። ከዛ ግማሽ ሎሚ ታረጉበታላችሁ። ሲቀጥል ደግሞ ቁርንፍድ ታረጉበታላችሁ ማለት ነው። ኢንሻአላህ ከፈጨው በኋላ መለሳለሁኝ። ሰላም ቆዩ። ውድ ተመልካቾቻችን ይኸው ናናው ከተፈጨ በኋላ ሌሙና ቁርንፍድ ያደርግበታለሁ ማለት ነው። እንደምታዩት እንግዲህ ሻሽ ታረጉና ታጣሉታላችሁ ማለት ነው። በእንደዚህ መልኩ ትንሽ ትንሽ እያረጋችሁ። ውድ ተመልካቾቻችን ይኸው በድጋሚ መጥቻለሁ ማለት ነው። ልክ ከፈጨሁኝ ከዛ ደግሞ ካጠለልኩ በኋላ ማለት ነው። ልክ እያጠለላችሁ ውሃው ብቻ ሲቀር ከላይ ያለው ጉዱፉ ሻሹ ላይ ይቀራል ማለት ነው። ከዛ ከዚህ ውስጥ ትጨምሩታላችሁ ማለት ነው። Okay፣ እያያችሁ ነው። ልክ በእንደዚህ መልኩ ከፀጉራችሁ ላይ እየከፈላችሁ እየከፈላችሁ ታረጉታላችሁ ማለት ነው። ከዛ በዚህ በፈርሻ ላይ ማለት ነው ትፈርሽታላችሁ ፀጉራችሁን። ልክ እንደዚህ ታዳረሳችሁት በኋላ በዚህ በፈርሻው ማለት ነው። በእጃችሁ ደግሞ መሳጅ ታረጉታላችሁ። ከዛ ቢያንስ ለአንድ ሰዓት ያክል ታቆዩትና ትታጠቡታላችሁ ማለት ነው። ይሄንን በሳምንት ቢያንስ ሁለት ጊዜ ወይንም ሶስት ጊዜ እንትን ካላችሁ አንደኛ ፎረፎሩ ይጠፋል፣ ሁለተኛ ደግሞ ሽታው ይሄዳል። ምክንያቱም እንደምታውቁት ቁርንፍድና ሌሙን በጣም አሪፍ ነው። ናናውም እንደዛው እንደዚህ ነው። ተጠቀሙት። ተጠቅማችሁ ደግሞ ያው ልዩነት ካያችሁበት ወይንም ለውጥ ካገኛችሁበት comment ላይ ጻፉልኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ወሰላም አለይኩም ወራህመቱላሂ ወበረካቱ።